ሰላም ጤና ይስጥልን፣ እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። ከሀገሬ ቴሌቪዥን ሳምንታዊው ሀገሬ ስፖርት ጀምሯል። የተለያዩ ስፖርታዊ ጉዳዮችን ለእናንተ ለተመልካቾች ልናቀርብ እዚህ ስቱዲዮ እኔ ገደብ አባይና ብሩክ ገነነ ተገኝተናል። ብሩኬ እንዴት ነህ ብያለሁ።
ሰላም ይጌ፣ እንዴት ነህ? ሰላም ነኝ።
አለን ይመስገነው። የተለያዩ ስፖርታዊ ጉዳዮችን እናነሳለን። ምናልባት ዛሬ እንግዲህ አንዱ ከምናነሳቸው ጉዳዮች መካከል የፓሪስ ኦሎምፒክ ዝግጅት ምን ይመስላል? እንደው 3 ወር ከ15 ቀን ያህል ቀናቶች ነው የቀሩት የፓሪስ ኦሎምፒክ። የ2004 የፓሪስ ኦሎምፒክ እንግዲህ በፈረንሳይ ሐምሌ 19 ቀን በእኛ አቆጣጠር የሚደረግ ይሆናል። ዝግጅቱ ምን ይመስላል የሚል ሀሳብ አለን በሀገር ውስጥ ጉዳያችን።
አዎ፣ በተለይም በቅርብ ጊዜያት ከተካሄዱ የአትሌቲክስ ውድድሮች በመነሳት ምን አይነት ውጤትን ልንጠብቅ እንችላለን ከፓሪስ ኦሎምፒክ የሚለውን ጉዳይ እንመለከታለን። እንደዚሁም ከአስተዳደር ጋር ተያይዞ፣ ከአመራር ጋር ተያይዞ የሚነሱ ጥያቄዎች አሉና እነሱንም እንዳስሳለን።
አዎ፣ እንግዲህ የፓሪስ ኦሎምፒክ ትኩረት ሊሰጣቸው የሚገቡ ጉዳዮች የትኞቹ ናቸው በሚል ርዕስ ሰፋ ያለ ጉዳይ እናነሳለን። ከ2004 ከ2020 የቶኪዮ ኦሎምፒክ ምን ልንማር ይገባናል? የሚዲያ ተጽዕኖ፣ እነዚህ አይነት ጉዳዮች ይነሱበታል። በተለይ በተለይ እንግዲህ ትራክ ወይም ደግሞ መም ኢትዮጵያ ውስጥ አስቸጋሪ ሁኔታ ላይ ይገኛል። በዚህ ባለው ዝግጅት ላይ ምን አይነት አሉታዊ ተጽዕኖ ሊፈጥር ይችላል የሚሉ ስፖርታዊ ጉዳዮችን በዚህ በሀገር ውስጥ ጉዳያችን የምንመለከት ይሆናል። ወደ ውጭ ሀገር ደግሞ ጎራ ስንል ደግሞ የተለያዩ ስፖርታዊ ጉዳዮችን ይዘናል። ምናልባት በታሪክ ዋንጫን ለማሸነፍ እየተንደረደረ የሚገኘው የጀርመኑ ክለብ
ባየር ሌቨርኩሰን።
ቦሩሲያ ዶርትሙንድ ብዙ ጊዜ በእንትናችን ይመጣልና እንደው ባየር ሌቨርኩሰን የዋንጫው አንድ እጁን ብቻ ሳይሆን አብዛኛው part ይዞታል ማለት እንችላለን።
አንድ ጨዋታ ብቻ ነው የቀረው። እሁድ ዕለት ከቨርደር ብሬመን ጋር በባይ አሬና የሚያደርጉት ጨዋታ ይጠበቃል። ይህንን ጨዋታ ማሸነፍ ከቻሉ በታሪካችን ለመጀመሪያ ጊዜ ነው ቡንደስሊጋን የሚያሸንፉት። ቅዳሜ ደግሞ ባየር ሙኒክ ከኮሎኝ ይጫወታል።
ቀድሞ ቢሸነፍስ?
ከተሸነፈ ደግሞ ሳይጫወቱ ራሱ ዋንጫውን ሊያነሱ ይችላሉና ስድስት ጨዋታዎች አካባቢ ነው የቀሩት። ስለዚህ እሁድ ካሸነፉ አምስት ጨዋታ እየቀረ ማሸነፋቸውን ያረጋግጣሉ። ባየር ሙኒክ ከተሸነፈ ስድስት ጨዋታ እየቀረ፣ ይሄ ደግሞ ሪከርድ ነው። ፔፕ ጓርዲዮላ ከባየር ሙኒክ ያሳኩት ነው፣ ስድስት ጨዋታ እየቀረ የማሸነፍ ሪከርድ እና በጣም ትልቅ ታሪክ ሊሰራ ነው ማለት ነው በጀርመን ቡንደስሊጋ።
እንግዲህ ወደ 16 ያህል ነጥቦች ልዩነት አለው የጀርመኑ ክለብ ሌቨርኩሰን። አዎ፣ እንግዲህ ለ11 ዓመታት ያህል እንግዲህ በተከታታይ ይህን የቡንደስሊጋ ዋንጫ የማሸነፍ ልምድ ያለው ባየር ሙኒክ ዘንድሮ አልሆነለትም። እንደነዚህ አይነት ጉዳዮችን ሰፋ አድርገን የምንመለከት ይሆናል። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ዝግጅታችን አሁን ይቀጥላል። ከመሸጋገሪያ በኋላ ስንመለስ ያነሳናቸውን ርዕሰ ጉዳዮች ይዘን እንመለሳለን። አብራችሁን ቆዩ። አሁንም ተመለስን። የተከበራችሁ ተመልካቾቻችን፣ ምናልባት ብሩኪ ቀደም ሲል እንዳነሳ ነው ከመሸጋገሪያው በፊት በዚህ የአገር ውስጥ ጉዳይ የምናደርገው የፓሪስ ኦሎምፒክ መጣሁ እያለ ነው። የፊታችን ሐምሌ ወር ላይ እንግዲህ ጅማሮን ያደርጋል በፈረንሳይዋ ዋና መዲና ፓሪስ ላይ። ኢትዮጵያውያኖች እንግዲህ እጅግ በጉጉት ከሚጠብቁት የስፖርት ዘርፎች መካከል አትሌቲክስ ነው። እንደው ኦሎምፒክ ሲባል ብዙ ጊዜ ስናነሳ እንግዲህ ክረምት ላይ መደረጉ፣ ከዛም በተረፈ ደግሞ እኛ ይሄ አረንጓዴ ጎርፍ የምትለው የተለያዩ አትሌቶቻችን ወርቅ የማምጣት እጅግ ያስለመዱን ጊዜ ነው ኦሎምፒክ ሲባል። የዘንድሮ የኦሎምፒክ ውድድር ቀደም ስል እንደነገርኩ ከ3 ወራት ከ15 ቀን በታች ነው የቀረው። ዝግጅቱ ምን ይመስላል የሚለውን ጉዳይ እናንሳ። እንደው የፓሪስ ኦሎምፒክ ትኩረት ሊሰጠው የሚገቡ ጉዳዮች ምን ምን ናቸው ከሚሉት ጉዳይ እናንሳ እስኪ።
አዎ፣ ከምንም ነገር በላይ እንግዲህ ውጤትና ውጤት ነው ቀዳሚ የሚሆነው። ስለዚህ ምን አይነት ውጤት እንጠብቃለን ካለፈው ከቶኪዮ ኦሎምፒክ የተማርናቸው፣ ምክንያቱም የቶኪዮ ኦሎምፒክ በጣም ደካማውን የሚባል ውጤት ካስመዘገብንባቸው የኦሎምፒክ ውድድሮች መካከል የሚጠቀስ ነውና አመርቂ ውጤት መመዝገብ እንዲችል፣ ጥሩ ውጤት መታየት እንዲችል ምን መደረግ አለበት? ከሯጮች ምልመላ አንስቶ፣ ከቡድን ስራ አንስቶ፣ ሜዳ ሩጫ ትራክ ላይ ከሚደረጉት እንቅስቃሴዎች አንስቶ ምን አይነት እንቅስቃሴዎች፣ ኃላፊነቶች መደረግ አለባቸው የሚለው ነገር በጣም ወሳኙ ይመስለኛል። ከዛም በተጨማሪ ደግሞ ከአስተዳደር ጋርም ተያይዞ ክፍተቶች እንዳይፈጠሩ በጣም በተጠናከረ በተጠና መልኩ smooth በሆነ መንገድ ብጥብጦች፣ አለመግባባቶች፣ ሌሎች ሊያደፈርሱ የሚችሉ የተሰራውን ስራ ሁኔታዎች ሳይፈጠሩ Smooth በሆነ መንገድ የሚካሄድባቸው መንገዶች እና ደግሞ ከ facility ዎችም ጋር ቅድም በተወሰነ መልኩ አንስተዋል። የደረጃውን የጠበቀ የመሮጫ መም በአገሪቷ ውስጥ አለመኖሩ ራሱ የሚፈጥረው ክፍተት አለ። ውድድሮችን ከማድረግ አንጻር የሚፈጥረው ክፍተት አለ። አትሌቶችን ከማብቃት አንጻር የሚፈጥረው ክፍተት አለና እነሱን ሁሉ ሰፋ አድርገን እንመለከታለን።
አዎ፣ እንግዲህ የመጀመሪያው ጉዳያችን የሚሆነው ከ2020 የቶኪዮ ኦሎምፒክ ምን እንማር የሚል ነው። ምናልባት የቶኪዮ ኦሎምፒክ ባለፈው 3 ዓመት ላይ ነው የተካሄደው። በየ4 ዓመቱ ቢሆንም በኮሮና ቫይረስ ምክንያት አንድ ዓመት ተለውጦ ተገፍቶ ለነገር ግን በስም የምንድነው የ sponsorship ስምምነቶች ምናምን በሚለው ጉዳይ የ2020ው የቶኪዮ ኦሎምፒክ ተብሎ ነው የተካሄደው። ነገር ግን 2021 ላይ ነበር የተካሄደው። ነገር ግን 2021 ላይ የዛሬ 3 ዓመት አካባቢ ኦሎምፒክ ኢትዮጵያ ውስጥ ምን ፈጠረ የሚለውን እናንሳ። ለምሳሌ አንድ ወርቅ ነው ይዘን የተመለስነው። ይሄ በታሪክ ያፈርንበት ኦሎምፒክ ከሚባሉ ውድድሮች አንዱ ነው። ምክንያቱም በታሪክ ሆኖ የማያውቀው ነው። ኦሎምፒክ ሲባል 6፣ 7፣ 8 ከዛ በላይ ወርቆችን የምናመጣበት ኢትዮጵያኖች የለመድነው ነው። የዛሬ 3 ዓመት ግን በሰለሞን ባረጋ የአሸናፊነት ወርቅ ይዞበት የመጣ ነው። ከዛ ጀርባ ያሉት ጉዳዮች ምንድን ናቸው የሚሉትን እናንሳ። ቅድም እንደጠቀስከው አስተዳደራዊ ጉዳዮች ነበሩ። አስተዳደራዊ ጉዳዮች ምንድነው? ውዝግቦች ናቸው። ኦሎምፒክ፣ የዓለም አትሌቲክስ ሻምፒዮና በመጣ ቁጥር ኢትዮጵያ ውስጥ አንዱ መነጋገሪያ ጉዳይ ይሄ ነው። እውነት ለመናገር ተኝተው የሚከርሙ ሚዲያዎች ይኖራሉ ስለ ሩጫ ካነሳሁት አላቅም። በዚህ ፕሮግራማችን ላይ የዛሬ 8 ወር 9 ወር አካባቢ ይመስለኛል የዓለም አትሌቲክስ ሻምፒዮና almost አመት ሊሆን ነው እንግዲህ የዓለም አትሌቲክስ ሻምፒዮና ዝግጅትን በማስመልከት ከሀገሬ ቴሌቪዥን ቃለ መጠይቅ ለማድረግ ሄደን ነበረ እውነት ለመናገር እና ሰለሞን ባረጋን አግኝተነው ውድድሩ ምን ይመስላል፣ የ academic የዚህ የኦሎምፒክ academic እዛ ነበር ልምምድ ሲያደርጉ የነበሩት እና ሰለሞንን interview አድርገን ጨርሰን ስንወጣ የሰንበሬ ባል አገኘነው። በሆነ አጋጣሚ እያወራን ምንድን ነው ያለው? እውነቱ ነው። እናንተ ሚዲያዎች እኮ አትሌቲክስ ወይ የዓለም አትሌቲክስ ሻምፒዮና ሲመጣ ወይ ኦሎምፒክ ሲመጣ ነው ፊታችሁን የምታዞሩት። ከዛ በፊት ግን አትሌቶቹ የት ይኑሩ የት ይኑሩ የምትጠይቁት ጉዳይ የለም። 100% የምቀበለው ጉዳይ ነው። በነገራችን ላይ ይሄን ያነሳው ለምንድን ነው? ኦሎምፒክ ሲባል እውነት ለመናገር ኦሎምፒክ መጣ ሲባል ወይም ደግሞ ዓለም አትሌቲክስ ሻምፒዮና መጣ ሲባል ስለ አትሌቲክስ የማያወራ ሚዲያ ቀጥታ ፊቱን ያዞርልሃል። ይሄ ምንድነው? ለአትሌቲክሱ ራሱ ተጽዕኖ እየፈጠረ እንደሆነ ነው። ምንም አይነት ያው ሁልጊዜ በምንመለከተው ጉዳይ እግር ኳስ ብቻ ነው ኢትዮጵያ ውስጥ እንግዲህ ስፖርት ሲባል ስፋት ያለው፣ አትሌቲክስ ደግሞ ውድድሮች በመጡ ጊዜ ነው የሚነሳው። ይሄ ምንድነው መነሻው ምንድነው? ኦሎምፒክ ያን ጊዜ ትልቅ ክፍተት ሊኖረው የገባው ሳይግባቡ መሄዳቸው ነው። የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን በዛን ጊዜ አለመግባባት አትሌቶቹን ብሎም የለመድነውን ወርቅ ጎድቶታል። ይሄ ከዚህም በፊት በተለያዩ መግለጫዎች ላይ የኢትዮጵያ ኦሎምፒክ ኮሚቴም ፕሬዚዳንት ዶክተር አሸብር እንደዚሁም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉም ቢሆኑ ይቅርታ ጠይቀው በ2024 ግን ይሄ እንደማይደገም አንስተዋል። አሁንም ጥያቄያችን፣ ፍርሃታችን እውነት ከልብ ነው ወይ ይሄ ነገር የሚል ጉዳዮች ስለሚነሱበት ነው ይሄን ያነሳሁት።
አዎ በትክክል። የሚያሳዝነው ነገር ምንድን ነው? እንደዚህ አይነት ስፖርቶች አሁን አትሌቲክስን ብቻ ሳይሆን እግር ኳሱም ጋር ስንመጣ እንደዚህ አይነት major የሚባሉ ውድድሮች በሚኖሩበት ጊዜ ሜዳ ላይ የሚደረገው ወይ ሩጫ track ላይ የሚደረገውን ስፖርቱን ራሱ purely ስፖርቱን ብቻ የማየት ነገር በጣም ይደበዝዛል። ብዙ ጊዜ ፖለቲካው ይበዛል፣ የስልጣን ወይም ደግሞ የጥቅም ሽኩቻው ይበዛል። የምንሰማው ዜናውም የሚያጠነጥነው ከዛ ዙሪያ ነው። ነገር ግን የአትሌቶቹ performance ላይ ምን አይነት ብቃት አላቸው፣ በምን አይነት መንገድ ድልን ሊያሳኩ ይችላሉ፣ እንዴት ሊያሸንፉ ይችላሉ፣ ወይም ደግሞ ካሸነፉ በኋላ እንዴት አሸነፉ የሚለውን process ማስረዳት ጋር ተያይዞ ወይም ደግሞ ከተሸነፉ ምን አይነት ክፍተት ኖረ ብሎ በባለሙያም የተደገፈ እንደዚሁም ደግሞ መረጃም ከመስጠት አንጻር በጣም ክፍተት አስተውላለሁ። አብዛኛውን ጊዜ ትኩረትን የሚስበው፣ አብዛኛውን ጊዜ የሚወራው ይሄ እንዳልከው ከአስተዳደር ጋር ያለው ክፍተቱ፣ ሽኩቻው፣ ፖለቲካው የመሳሰለው ነገር ነው። ያ ደግሞ በመልካም መንገድም አይደለም እየተዘገበም coverage ም እየተሰጠ ያለው። እንደውም ይበልጡን ስፖርቱን በሚጎዳ፣ ቅራኔን በሚፈጥር፣ አንድ ወገን ተይዞ አንዱ አንዱን የሚያጠቃበት ሁኔታ ነው ያለው እና ይሄ በጣም ስፖርቱን ጎድቶታል ብዬ አስባለሁ። ስለዚህ ምንድነው መደረግ ያለበት? አስተዳደር ላይ ያለውም ሰው ባለሙያውም በአግባቡ ስራውን ማካሄድ፣ clear የሆነ communication ከሚዲያ ጋር መፍጠር፣ መረጃዎችን ማቀበል፣ መረጃ የሚጠይቅ ሚዲያን በሚኖርበት ጊዜ በራቸውን ክፍት ማድረግ አለባቸው። ሚዲያን ማሸሽም አያስፈልግም። ስለዚህ ለሚፈልጉት ሚዲያ ብቻ መረጃ እየሰጡ ለሌላው መከልከል ሳይሆን ግን ሁሉንም ማሳተፍና መረጃ ለሕዝብ እንዲደርስ ማድረግ፣ ምክንያቱም ሕዝብን ነው የሚያገለግለው።
እንደውም ምን አስታወስከኝ ብሩኬ፣ ቅድም ከዚህ ቀረጻ በፊት ስናወራ ነበረ። ምንድነው አንዱ ሚዲያ ማሸሽ ስትል የኢትዮጵያ አትሌቲክስ ማን ነው የአዲስ አበባ አትሌቲክስ ፌዴሬሽን ከሀገሬ ቴሌቪዥን ጋር በስፖርቱ ዘርፍ ላይ ብዙ ጉዳዮች እያነሳን ነበረ። ከወራቶች በፊት የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነው ቢኒያም ምሩጽ ይፍጠር እሱ ነበር። እንግዲህ ፕሬዚዳንት ሆኖ ባገለገለባቸው አመታቶች ውስጥ የሰራቸው ስራ አሉ፣ ያልሰራቸውም ስራ ሊኖሩ ይችላሉ። ውዝግብ ነበረ። በዛው ውዝግብ ውስጥ የፕሬዚዳንቱን እዚህ አምጥተን እንግዳ አድርገን አቀረብን። ምንድነው የተፈጠረው? እነማን ናቸው እንደዚህ የሚያደርጉት? ይነስም ይብዛም ይሄ ጉዳይ የሚመለከተው የኢትዮጵያ ባህልና ስፖርት ሚኒስቴር ነው። የአዲስ አበባ ባህልና ስፖርት ሚኒስቴር ነው፣ ቢሮ ነው የሚመለከተው። ያን ባነሳንበት ጉዳይ እኛ እንግዲህ ያን ሀሳብ ያነሳ ነው ምንድነው የእሱን ሀሳብ ነው ስንቀበል የነበረው። የተለያዩ ጉዳዮች ተነስተዋል። ከማጭበርበር፣ ከቼክ ጋር፣ ከጽህፈት ቤት ኃላፊዋ ጋር ያለው ግንኙነት፣ እንደዚህ አይነት ጉዳዮች ተነስተዋል። ያ ሁሉ ተነስቶ እኛ በመጨረሻ ላይ ያልነው ይህን ጉዳይ እኛ እንደ ሀሳብ ተቀብለነዋል። ነገር ግን ትክክል አይደለም የምትሉ ወይም ደግሞ ሚዛናዊ ለማድረግ የሚመለከታችሁ አካላቶች እዚህ መታችሁ ሀሳብ አስተያየታችሁን ማቅረብ ትችላላችሁ። እውነት ለመናገር ሀገሬ ቴሌቪዥን አንዱ የተቋቋመበት በስፖርቱ ዘርፍ ሀገራዊ ጉዳዮችን አብጠርጥሮ ማውጣት፣ የተሻሉትን ይዞ የማይሆኑትን ደግሞ ነቅፎ ማለፍ ነው። ሌላ ምንም አይነት ከኋላ የሚሰራ ነገር የለም። እውነት ለመናገር ይሄ ባለበት ሁኔታ ውስጥ ምንድነው ቅድም ሚዲያ ማሸሽ ያልከው ከአንዴም ሁለት ሶስት ጊዜ የአዲስ አበባ እንግዲህ ሀገሬ ቴሌቪዥን ብዙውን ጊዜ ሀገራዊ ጉዳዮችን የባህል ስፖርቶችን ጭምር የመሸፈን እድሎች አሉት። እውነት ለመናገር ብዙ ነገሮችን ከባህልና ስፖርት ሚኒስቴርም ምስጋና ተሰጥቶናል። የሚገርም ነገር። ነገር ግን የአዲስ አበባ አትሌቲክስ ፌዴሬሽን የተለያዩ ሚዲያዎችን ጋዜጣዊ መግለጫ ሲሰጥ ሀገሬ ቴሌቪዥን አልጠራም። ይሄ ነው ስፖርት ማሸሽ የሚባለው። የጽህፈት ቤት ኃላፊው የሆኑትም እሳቸውም ለተለያዩ ሚዲያዎች አይተነዋል። መረጃ ይደርሳል። የተለያዩ የስፖርት ጋዜጠኞች ጓደኞች ናቸው። መረጃ ሲደርስህ መግለጫ ላይ ሲባል ለምንድን ነው ለሀገሬ ቴሌቪዥን ያልተላከው? ወደኋላ ስታስብ ለምን እንደዛ አይነት ነገር ሰው አቀረባችሁ ነው ጥያቄው። ማቅረብም ነበረብን። ተበደልኩኝ ያለን አካል ነው ያመጣ ነው። ተበድሎ ሀሳቡን ሰጠ። ያን ሀሳብ ደግሞ አውጥተን ለሚመለከተው አደረስን። የሚመለከታችሁ ደግሞ የባህልና ስፖርት ሚኒስትር እኮ ሚኒስትር ዴኤታው እኮ አምባሳደር መስፍን ቸርነት ተገኝተው ሀሳብ ሰጥተውበታል። ከዛስ የሚመለከታቸው ከሆነ ሚኒስትሩም እኮ ቀጀላ መርዳሳም መጥተው ሀሳብ መስጠት መብታቸው ነው። ከዛ ወደ ታች ደግሞ ስትወርድ ምንድነው የአዲስ አበባ አትሌቲክስ ፌዴሬሽን ግን ለምንድነው ሀገሬ ቴሌቪዥንን እንደ ሌሎቹ ሚዲያዎች ጋዜጣዊ መግለጫ የማይሰጠው? የፊታችን እሁድ ለምሳሌ አሁን 27ኛው የአዲስ አበባ የማራቶን ውድድር ይካሄዳል። በዛ መግለጫ ላይ አልጠሩንም እኛን። ይሄ ነው እንግዲህ ሚዲያ ማሸሽ የምትለው። አትሌቲክሱ ላይ አሁንም ይሄ የመጠላለፍ ነገር አለ የምትልበት ጉዳይ ይሄ ነው። ቅድም ስላነሳልኝ ነው። ወደ ኦሎምፒኩ ስንመለስም አሁን ያለው ይሄ ነው። ኦሎምፒክ በመጣ ቁጥር መጠላለፍ አለ፣ ቡድንተኝነት። በተለይ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ ያለመግባባቶች ሲፈጠሩ የየራስን ሚዲያ የምትይዝበት አለ። ይሄ ለሀገር አይጠቅምም። እውነት ለመናገር ሰለሞን ባረጋ ያመጣው ወርቅ እኮ ለኢትዮጵያ ኦሎምፒክ ኮሚቴ እኮ አይደለም፣ ወይም ደግሞ ለኢትዮጵያ አትሌቲክስ ፌዴሬሽን አይደለም፣ ለኢትዮጵያ ነው ያመጣው እኮ ቅድም እንዳነሳው ማለት ነው። አሁንም በታሪኩ ቅድም ይመስለኛል አንድ መረጃ አግኝቼ ነበረ። የኢትዮጵያ ኦሎምፒክ ኮሚቴም የኢትዮጵያ አትሌቲክስ ፌዴሬሽንም ቁጭ ብለው በጋራ ከአትሌቶችም ከአሰልጣኞችም ጋር ውይይት አድርጓል። ይሄ ይበል የሚያሰኝ ነገር ነው። በታሪክ ሆኗል። የሚገርም ነገር ጥሩ ነው።
የፊታችን ሚያዝያ 15 ሆቴል ይገባሉ። ስታንዳርዱን የጠበቀ ሆቴል ለነሱ ጥራት ወይም ደግሞ ምንድነው ባለውለታዎቻችን ስለሆኑ አትሌቶቹ የሚመጠናቸውን ሆቴል ተይዞላቸዋል ተብሏል። ይበል የሚያሰኝ ነው። ግን የሚዲያ ጫናው still እውነቴን ነው የምነግርህ ብሩኬ፣ ከ2ና ከ1 ወር በኋላ ኦሎምፒክ አንድ issue ይሆናል። በየቲክቶኩ፣ በየፌስቡኩ፣ በየዩቲዩቡ በእርግጠኝነት ነው የምነግርህ እስከዛሬ ያልተነገሩ ጉዳዮች እንደሚነሱ እውነቱን እነግርሃለሁ። እና እንደዚህ አይነት ነገሮች በጣም ያሳስቡኛል ለኦሎምፒኩ።
አዎ፣ ማለት የሚወጡ መረጃዎችን responsible በሆነ ኃላፊነት በተሞላበት መንገድ ነው ጋዜጠኞችን መዘገብ ያለባቸው። እንደዚሁም ደግሞ እንዳልነው ፌዴሬሽኖቹ የመረጃን fair በሆነ መንገድ ለሁሉም አካል ነው ማቅረብ ያለባቸው። ከዛ በኋላ ለሕዝቡ ለስፖርቱ አፍቃሪ ይደርሳል ማለት ነው። ስለዚህ ለሀገር ነው። አሁን ጋዜጠኛም እኮ አገሩን ነው አይደለም የሚያገለግለው። እንደዚሁም ደግሞ የስፖርቱ አፍቃሪ እንዲያሸንፍ አገሩ እንዲያሸንፍ ይፈልጋል። ከዛም በተጨማሪ አትሌቱም ድል ቢያደርግ፣ አሰልጣኙም ድል ቢያደርግ፣ እሱ የሚያሰለጥነው አትሌት፣ ከዛም በተጨማሪ ፌዴሬሽኑም የሰራው ስራ ስኬት ቢሆን ዞሮ ዞሮ የሚጠቅመው አገርን ነው። ስለዚህ ለ common goal እየሰራህ አንድ ላይ common የሆነ አላማን ይዘህ ያንን ብቁ ለማድረግ ለዛ መሰራት አለበት። ዋናው ነገር እሱ ነው እና በተቻለ መጠን ምንድነው መረጃዎችና እንደዚሁም ደግሞ professional በሆነ መንገድ መድረስ አለባቸው። ጥሩ የሆነ የስራ ግንኙነት ደግሞ ያስፈልጋል ማለት ነው።
ይሄ ምንድነው እውነት ለመናገር በዚህ በስፖርቱ ዘርፍ ላይ መብትና ግዴታውን የሚያውቅ ሰው የጠፋ ይመስለኛል። በተለይ አመራር ላይ ያሉ ሰዎች እኔ መብቴን ካወቅኩኝ ግዴታዬን ደግሞ ማወቅ አለብኝ። የትኛውም የስፖርት አመራር ሚዲያ ላይ ቀርቦ ሀሳብ ለህብረተሰቡ የያዘውን ዓላማ የማቅረብ መብት ሳይሆን ግዴታ አለበት። ግዴታውን ደግሞ የሚወጣ ለእንትና ለተባለ ሚዲያ ሰጥቶ ለእንትና ለተባለ ሚዲያ የማይሰጥበት ከሆነ አግባብ አይደለም። ምክንያቱም አሁንም አትሌቲክሱንም እግር ኳሱንም የሚጎዳው መነሻው ይሄ ነው። ቅድም እንዳልከው እንግዲህ የሚዲያ ጫና በሁለቱ ተቋማት ውስጥ ትልቅ ተጽዕኖ እየፈጠረ ይገኛል። ትልቅ የሚባል ተጽዕኖ እንግዲህ 2020 የውድድር ዘመን ኦሎምፒክ የነበረበት፣ አዎ፣ 2001 ላይ ቶኪዮ ላይ አንዱ ትልቁ ከአትሌቶቹ ከውድድሩ በላይ የሚዲያ ጦርነቱ ነበረ። የምታስታውስ ከሆነ ግለሰቦች ማንነታቸው የታወቀበት፣ ይሄ የምልህ አላግባብ የሆኑ ነገሮች ሲነሱ የነበረበት፣ መጨረሻስ ነሐሴ ውድድሩ ተጠናቆ አልቆ ያ ነገር ይረሳል እኮ። የሰለሞን ባረጋ አንድ ወርቅ ናት እንግዲህ ቶኪዮ ኦሎምፒክ ላይ ይዞ የመጣው። ያ ሁሉ ጫና የተፈጠረው ግን የሚዲያ ጫናም በተለያዩ በዚህ በሁለቱ ተቋማት ውስጥ መግባታው ራሱ ትልቅ ተጽዕኖ ይፈጠራል። አሁንም ስጋታችን ምንድነው? የፓሪስ ኦሎምፒክ እንግዲህ ከአንድ ዓመት በፊት ዝግጅት አድርገናል ብለዋል የፓሪስ ኦሎምፒክ ኮሚቴው። ከኮሚቴዎች ውስጥ እንግዲህ የተለያዩ ታላላቅ ሰዎች አሉ። ለምሳሌ ቢሌሌ መቆያን ስታነሳ ቀደምት አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ የነበሩ ናቸው። ልምድ አላቸው። እንደዚህ አይነት ነገር እንዳይፈጠር የማድረግ ሀሳብ አንስተዋል። ከዛ በተረፈ ደግሞ አቶ ገዛኸኝም የኦሎምፒክ ኮሚቴው ጽሕፈት ቤት ተወካይ ናቸው። እሳቸውም እንደዚህ በቃ የሚመለከታቸው ዶክተር አሸብርም የኢትዮጵያ አትሌቲክስ ፌዴሬሽን ስትል በጽሕፈት ቤት ኃላፊው ውስጥም ያሉት እነ ዮሐንስም፣ ከዛም በተረፈ ደግሞ ደራርቱ ቱሉም ሁሉም አንድ ጋር ተናቦ ኦሎምፒክ ጨዋታዎችን በደንብ ማስኬድ ነው ሀሳቡ ነው። ከዛ በተረፈ ግን አትሌቶች ላይ የሚደርሰውን ጫና እናንሳ እስኪ።
አዎ፣ አትሌቶች ላይ አዎ፣ አንድም እሱ ነው። ምክንያቱም ከአትሌቶች ጋር ተያይዞ አሁን ለምሳሌ አንዳንድ የሚነሱ ተቃውሞዎች አሉ። አሁን ከአትሌቶች ምርጫ ጋር ተያይዞ ጥያቄዎች የሚነሱበት ሁኔታ ልናስተውል እንችላለን። ባለፈው ዓመትም ከዛ ጋር ተያይዞ የተነሱ ነበሩ። ቡዳፔስት ላይ በተደረገ የዓለም አትሌቲክስ ሻምፒዮና ማለት ነውና ከዛ በፊትም አስተውለናል። እንደውም ከስቱዲዮ በፊትም ስናወራ ነበር ከአንተ ጋር፣ ከአትሌቶች ምርጫ ጋር ተያይዞ ብዙ ጊዜ ቅሬታዎች አይጠፉም። የሚያዝን ወገን አለ፣ ጥያቄዎች ይነሳሉ። ከዛ በተጨማሪ ደግሞ ዜግነትም ቀይረው ለሌሎች አገሮች የሚሮጡ አትሌቶችን እናስተውላለን። እንደዚሁም ደግሞ ብዙ ጊዜ የምንሰማው ነገር አለ። አሁን አትሌቶች እንደ በፊቱ አንድነታቸው፣ ለ common goal የመስራታቸው ነገር፣ አንድ ላይ የማሸነፍ የቡድን ስራን የማጠናከር ነገር እንዴት ነው ያለው? እሱስ በጥሩ ሁኔታ እየሄደ ነው ወይ ወይስ ከውጭ ያለው ጩኸትም noise ኡም ይረብሻቸዋል ወይ?
Performance ኣቸው ላይ ጫና ያሳድርባቸዋል የሚለው ነገር እሱም ሌላ ጥያቄ የሚያስነሳ ነገር ነው። እና ስለዚህ እንዴት፣ ምክንያቱም አሁን እንደዚህ የሚወሩት ነገሮች አትሌቶችም ይሰማቸዋል፣ ይደርሳቸዋል። በተለይ አሁን መረጃ እንግዲህ ለሁሉም ሰው ቅርብ የሆነበት ዘመን ላይ ስላለን directly ም ሆነ indirectly በተወሰነ መልኩም ቢሆን ሩጫ ትራክ ላይ የሚያሳዩትን እንቅስቃሴ ሊጎዳው የሚችልበት ሁኔታ ይስተዋላል። እና ስለዚህ እሱ ራሱ ሌላ psychological ጫናው ከፍተኛ ነው፣ ስነ ልቦና ጫናው ከፍተኛ ነው እና እሱም ሊታሰብበት የሚገባ ነገር ነው።
አዎ፣ ሃንጋሪ ቡዳፔስት ላይ ቅድም ያነሳው ከወራቶች በፊት የተካሄደው የዓለም አትሌቲክስ ሻምፒዮና ላይ አንዱ ትልቁ መነጋገሪያ የነበረው እንግዲህ የጥላሁን ኃይሌ እንግዲህ ሄዶ ውድድር ታደርጋለህ ተብሎ አጋጣሚ ሳይሰለፍ ቀርቷል። በኢትዮጵያ አትሌቲክስ ፌዴሬሽን እና በሱ መካከል ውዝግቦች ነበሩ፣ ብዙ ነገር በቃ ተብሎ ነበረ። አሁን ያም ነገር እንዳይነሳ ነው የአትሌቶች ምርጫ፣ የአሰልጣኞች ምርጫ። በነገራችን ላይ አንዱ እየተሰማ ያለው ጉዳይ ምንድን ነው? አትሌቶቹ ዝግጅት ሲያደርጉ ለየብቻ ማድረግ የለባቸውም። እውነት ነው። ይሄ የቡድን መንፈስን ከፍ ስለሚያደርግ አብሮ መሰልጠን አለባቸው፣ አብሮ training ማድረግ አለባቸው። አትሌቶቹ የተለያዩ ማናጀር ነው ያላቸው፣ አሰልጣኞች ናቸው ያሏቸው። ስለዚህ እነዛን አንድ ጋር አቀራርቦ፣ በነገራችን ላይ የረጅም ርቀት አትሌቲክስ ላይ ኢትዮጵያ በጣም ታሪካዊ ሀገር ናት። በዚህ ደረጃ አሰልጣኞቹም ታሪካዊ አሰልጣኞች ናቸው። አሁንም ወደፊትም የምናየው ጉዳይ ነው። ነገር ግን ምንድነው ቅድም እንዳነሳው ከአሰልጣኞች ማን ነው ከተጫዋቾች ከአትሌቶች ምርጫ መጠንቀቅ አለበት። እውነት ነው። አንዱ ትልቁ ደግሞ ጥያቄ የሚያስገባው ምንድነው የዘንድሮ የኛ በ2016 ዓመተ ምህረት ላይ በዚህ በአትሌቲክሱ እጅግ ውጤታማ የነበርንበት ጊዜ ነበር። በረጅም ርቀት ላይ በጣም ውጤታማ የነበርንበት ነው። ይሄ ምንድነው ለፓሪስ ኦሎምፒኩ የዝግጅት ኃላፊነት እንዲሰማን ያደርገናል። እንደውም የምርጫው ጉዳይ ራሱ ጥንቃቄ ሊሄድበት የሚገባው ጉዳይ አንዱ ነው። ለምሳሌ የማራቶን የለንደን ማራቶንም በሴቶቹ ትዕግስት አሰፋ ናት አይደል? አሁን እንግዲህ አዎ ክብረ ወሰንን አሸንፋ ነው ያለፈችው። ከዛ በተረፈ ደግሞ እንደነ ጉዳፍ አይነት ጉዳፍ ጸጋይ፣ ለተሰንበት ግደይ በግላቸው የሮጡትን የተለያዩ ክብረ ወሰኖችን አሸንፈዋል። እንደነዚህ አይነት አትሌቶችን በጥንቃቄ ይዘህ ነው መግባት ያለብህ ወደ ኦሎምፒኩ። ከዛስ በተረፈ ለምሳሌ እኮ አሁን ይሄ የሚዲያ ጫና ከአመራሮቹም በላይ አትሌቶቹን አንዱ የሚጎዳው ጉዳይ ምንድን ነው? እኔ እናንተ አሁን ለምሳሌ አትሌት ለተሰንበት ግደይ በ10,000 ሜትር መመረጥ አለባት ወይስ ደግሞ ለተሰንበት ግደይ መመረጥ አለባት እያልን እየተወዛገብን ይሰሙታል። ይሄንን በቴሌቪዥን ባያውን በተለያዩ social media ዎች ሊያዩት ይችላሉ። ይህ ስነ ልቦና ለነሱ ይጎዳቸዋል። ያን ነገር መተው ያለብን ለማን ነው ይመስለኛል? ለባለሙያው። አንዱ የሚዲያ ጫና ለአትሌቶቹ ይሄ ነው ትልቁ ነገር እኮ ነው። እውነት ለመናገር እንደነዚህ አይነት ነገሮች ሲፈጠሩ በጣም sensitive ጉዳይ ስለሆኑ መጠንቀቅ አለበት የሚዲያ ባለሙያዎች።
እዚህ ላይ ጥሩ ሀሳብ ነው ያነሳኸው። ብዙ ጊዜ ከአትሌቶችም ከተጫዋቾችም ከሌላው ስፖርት ጋርም በተያያዘ ከሚዲያ አላስፈላጊ ጫና ይመጣል ብዬ የማስበው ከምርጫ ጋር ነው። አሁን ብሔራዊ ቡድን ምርጫ ላይ ተመልከቱ። ሁልጊዜ ግርግር አለ፣ ውዝግብ አለ። ለምን እከሌ አልተመረጠም፣ ለምን እከሌ ተመረጠ፣ እንዴት እንደዚህ ይሆናል የሚሉ ጥያቄ ማንሳቱ ትክክል ነው። ያልገባ የማይስማሙበት ነገር ሊኖር ይችላል። ጥያቄ ማቅረብ እድሉ ሲገኝ ትክክለኛ እሱ የጋዜጠኝነት አንዱ ስራ መጠየቅም ስለሆነ ማለት ነው። ግን እርግጠኛ ሆኖ በቃ በራስ ሀሳብ ብቻ መሆን አለበት በማለት ወደ መተቸት ወደ ማብጠልጠል በሚያድግበት ጊዜ የዛን ጊዜ ጫና ይፈጥራል። ለምን እከሌ ገባ፣ ለምን እከሌ አልገባም የሚል ነገር በጣም ችግርን የሚፈጥር ነገር ነው። ስለዚህ ምንድነው ትክክለኛው ጥያቄ ብዬ የማስበው ለምን የሚለው ነው የበለጠ፣ እንዴት ሳይሆን እንዴት ይሆናል ሳይሆን ምንድነው ምክንያቱ ምንድነው የሚለው ነገር የበለጠ clarity ን ወይም ደግሞ ግልጽነትንና ብዥታን የሚያጠራ ነገር ይሆናል ብዬ
ለምን ምክንያታዊ መሆን አለበት አትሌቲክሱ በነገራችን ላይ እንደ እግር ኳሱ ነው። ወቅታዊ ብቃት ታይቶ ነው ሚኒማ የሚያሟላ ማሟላት አለብህ ነው። በ10,000 ሜትር የተሻለ ሚኒማ ያለው ሰው፣ ወቅታዊ ብቃቱ ጥሩ የሆነ ሰው የመመረጥ እድሉ ሰፊ ነው። ይሄ ነው አሁን ትልቁ ነገር። ሁለተኛ ትልቅ ደግሞ እያስነሳ ያለው ይሄ የትራክ ቦታ አለመኖር፣ ኢትዮጵያን የሚያክል ትልቅ አረንጓዴ ጎርፍ እኮ ስንል አረንጓዴ ወርቅ እኮ ነው የምንለው እኛ። በነገራችን ላይ አትሌቲክስ እኮ አንዱ አረንጓዴ ኢትዮጵያን የሚያስጠራው እኮ ከምንም በላይ እኮ አትሌቲክስ ነው። ከነ ኃይሌ ገብረስላሴ በፊት የነበሩት እነ ምሩጽ ይፍጠር፣ እነ ማሞ፣ እነ አበበ ቢቂላ የመሳሰሉ አትሌቶች እኮ የፈሩበት አትሌቲክስ ነው። ነገር ግን አዎ፣ ግን አሳፋሪው ጉዳይ ምንድን ነው?
ሀገራችንን በበጎ ጎኑ ያስተዋወቀ ነው።
ደረጃውን የጠበቀ እንኳ ትራክ የለንም። እሱ በጣም ያሳዝናል። የሚገርም ነገር አሁን ለአንዱ ሰው ስትል ለሚመለከተው ያቀርባሉ ይላል። የሚመለከተው ማን እንደሆነ አናውቅም። በነገራችን ላይ እኔ እዚህ ሚዲያ ላይ ብዙ ጊዜ ስናገር የነበረው የሚመለከተው አካል ይባላል። ግን ማን የሚመለከተው አካል? ለምሳሌ በ10,000 ሜትር በረጅም ርቀት ላይ አሁን ዩጋንዳና ኬንያ እኛን የሚፎካከሩ ሀገራቶች ሆነዋል። ሁለቱም ሀገራቶች የሚኒማ ማሟያን የሚያደርጉት ሀገራቸው ላይ ነው። የኛ ግን የፊታችን ግንቦት ወር ላይ እንደነ አትሌት ለተሰንበት ግደይ፣ የተለያዩ አትሌቶች፣ ጉዳፍ ጸጋይን የመሳሰሉ አትሌቶች ስፔን ሩጋ ሄደው ነው ይህን የማሟያ ምርጫ የሚያደርጉት። እኛ ሀገር ለምንድን ነው የማይደረገው? ያልተመለሰ ጥያቄ ነው። የአትሌቶች ጉዳት ነው። ይሄ ራሱ አሳፋሪ ነው እምልህ። አንተ አሁን በምትታወቅበት ዘርፍ ላይ፣ ዓለም በሚያውቅህ ዘርፍ ላይ መሮጫ ትራክ ከሌለህ ከዚህ በላይ አሳፋሪ እኮ ጉዳይ የለም እኮ። አሁንም ያው ትንሽ መቆጠብ ያለብን ነገር ቅድም እንዳልነው ነገሮችን እያጦዝን ሌሎች ነገሮች እንዳይመጡ ያው የኛ ኃላፊነትም ስለሆነ ነው፣ ግን መነሳትም ስላለበት ነው። የባህልና ስፖርት ሚኒስቴርም ያነሳው ጉዳይ ነው። ወደፊት ይፈታል ነው፣ ግን ኦሎምፒክ ካለፈ በኋላ ያው 4 ዓመት መጠበቅህ ነው። ከዚህ በኋላ አሜሪካ ሎስ አንጀለስ የሚደረገው 2030 ላይ ነው አይደል የሚደረገው? ከዛ በኋላ 2028 ላይ ለዛ ሊደርስ ይችላል፣ አይታወቅም። ግን አሁን ያልደረሰ ያን ጊዜ እንዴት ይደርሳል የምትልበት ሀሳብ አሉ። ግን አንዱ ጥያቄያችን ግን ምንድነው፣ አትሌቶቹ በሙሉ ስሜት በሙሉ መንፈስ አገራቸው ላይ ይህንን ውድድር አድርገው ሚኒማውን አሟልተው፣ በፊት እኮ እንል ነበር አይደለም፣ የኢትዮጵያ ብሔራዊ ቡድን ስደተኛው ብሔራዊ ቡድን ይባል ነበር አይደል? አሁን ደግሞ ስደተኛው አትሌቲክስ ነው የሚባለው ማለት ነው። የመሮጫ ትራክ ስለሌለን ደረጃውን የጠበቀ
ደረጃውን የጠበቀ እንደዛ ነው የሚሆነው። እና እንዳልከው በጣም የሀገሪቷን ስም ያስጠራ፣ positive image እንዲኖራት ያደረገ፣ በብዙዎች ዘንድ ኢትዮጵያ በመልካም ስትነሳ እንደነ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ የመሳሰሉ ድንቅ አትሌቶች የሚነሱበት ነው ይሄ ስፖርትና እንደውም ዛሬ አንድ ጽሁፍ እየተመለከትኩኝ ነበረ። ኢትዮጵያ ውስጥ የሚገኘው የፈረንሳይ ኤምባሲ የፓሪስ ኦሎምፒክን በማስመልከት በ96 እና በ2000 ኦሎምፒክ ላይ ባለድል የሆነው ኃይሌ ገብረስላሴን ዛሬ ማስታወስ እንፈልጋለን ብለው ምስሉን ሲያጋሩ እየተመለከትኩኝ ነበር። ምን ያህል ክብር እንዳላቸው ለአትሌቶቻችን ነው የሚያሳየውና ኃይሌ ገብረስላሴ እንደውም እኔ በጣም ኢትዮጵያውያን እንደምንወደው እንደምናደንቀው አውቃለሁ። ግን ምን ያህል የውጭ ስፖርት ተከታታዮች እንደሚያደንቁት ያወቅኩት ማህበራዊ ሚዲያ ላይ፣ በተለይ እሱ ትዊተር ይጠቀማል እና እዛ ላይ የሚጽፋቸው ጽሁፎች ወይም ደግሞ ፎቶዎች በሚያጋራ ጊዜ comment section ኑ ስትመለከት በጣም ነው የምትገረመው። ምን ያህል የውጭ ሀገር በተለያዩ ዓለም አቀፍ ሀገራት የሚገኙ ሰዎች ለእሱ ያላቸው ክብር ምን ያህል ኢትዮጵያን እንዳስጠራ ትመለከታለህ። ይህ ለሌሎችም አትሌቶች
እውነት እኮ ነው ያነሳው። እኛ እኮ ለእኛ አንሆንም እኮ፣ የምሬን እኮ ነው የምልህ። ኃይሌ ገብረስላሴ የሚገባውን እኮ ክብር ያገኘ አትሌት አይደለም ኢትዮጵያ ውስጥ። 24 እና ከዛ በላይ የዓለም ክብረ ወሰኖችን በቁጥጥር ስር ያደረገ፣ ብዙ ኦሎምፒኮችን ያሸነፈ ታታሪ አትሌት እኮ ነው። ዓለም ላይ እኮ ምን ያህል እንደሚደነቅ ኢትዮጵያ ሲባል ኃይሌ ገብረስላሴ ይልሃል እኮ አይደለ? እንደነዚህ አይነት ነገሮችን ግን ማድነቅ እንኳ አልቻልንም። አትሌቲክሱም ወደዚሁ ስታመጣው እንደዚህ ነው። ምናልባት እንግዲህ የፓሪስ ኦሎምፒኩ አንዱ ጉዳይ የተባለ የሚገኘው ከዚህ በፊት ታይቶም ተሰምቶም የማይታወቀው ጉዳይ ኦሎምፒክ ላይ ወርቅ ያመጣ አትሌት 50,000 ዶላር መሸለሙ ራሱ አዎ።
የገንዘብ ሽልማት። ሌላ motivation ነው የራሱ።
በጣም።
ወርቅ ብቻ ያው ወርቅ አዎ፣ ወርቅ ነው ማለት ልታቃልለው አትችልም።
ወርቅም ወርቅ ነው። ምንም ጥያቄ የለውም።
ትልቅ ሽልማት ነው። ወርቅም ብርም፣ አዎ፣ ግን የገንዘብ ሲሆን ደግሞ የበለጠ ተጠቃሚም ያደርጋቸዋል አትሌቶቹን።
ማበረታቻው
እና ሰሞኑን የሰማነው ትልቁ ዜና በገንዘብ ደረጃ በኦሎምፒክ ለመጀመሪያ ጊዜ በፓሪስ ኦሎምፒክ ይህ ሽልማት መምጣቱ የበለጠ ውድድሮች እንግዲህ እናያለን ምን ያህል እንደሚያደርጋቸው ፉክክሮቹ።
ጠንካራ ያደርጋቸዋል። አዎ፣ ምናልባት እንግዲህ እኛ የምንወዳደርባቸው ቦክስም ውድድር ሊኖር ይችላል። ከዛም በተረፈ ደግሞ አትሌቲክሱ ነው ዋናው የሚጠበቀው ነገር። እንግዲህ 48 ያህል ወርቆች ተዘጋጅተዋል በዚህ የፓሪስ ኦሎምፒክ ላይ። እንግዲህ ወደ 2.8 ሚሊዮን ዶላር ነው የተዘጋጀው ለዚህ ውድድር ላይ እንግዲህ እንደምታስበው ማለት ነው።
በሽልማት የሚሰጥ፣
በሽልማት ደረጃ ካልተሳሳትኩኝ ብሩን እንደዚህ አይነት ደረጃ ነው። ግን ለአንድ አትሌት አንድ ወርቅ ካመጣ 50 ሺህ ዶላር ሊያገኝ ይችላል። ለምሳሌ ቀነኒሳ በቀለ በ10,000 እና በ5,000 ነበር ተወዳድሮ ሁለቱንም ወርቅ ያመጣበት ጊዜ ነበር አይደለ? እንደዚሁም ደግሞ ጥሩነሽ ዲባባ ያመጣችበት ጊዜ አለ። 100,000 ዶላር እንደማለት ነው። So ይሄ ማበረታቻ በጣም አሪፍ ነው። ድሮም ጀምሮ ሲነሳ የነበረ ነው። ሀሳቡ ተንሸራሽሮ ተንሸራሽሮ የዓለም አትሌቲክስ ይሄንን አጽድቋል። ሁለተኛና ሶስተኛ ለሚወጡት ግን በሚቀጥለው ኦሎምፒክ ሎስ አንጀለስ ላይ በሚደረግ ኦሎምፒክ ላይ ብርና ነሐስ ለሚያመጡት የሚሰጥ ይሆናል። ይሄ ራሱ ትልቅ ማበረታቻ ስለሆነ ነው። እንደው ወደ ሌላ ጉዳይ እንለፍ። ደግሞ አትሌቶች እንግዲህ ሚያዝያ 15 ወደ ካምፕ ይገባሉ። ካምፕ ገብተዋል። ከዛ ልምምዳቸውን ይቀጥላሉ። ትኩረት ማድረግ ያለባቸው ምን አይነት ጉዳዮች ላይ ነው? አትሌቶቹ ከጫና መላቀቅ የሚችሉት እንዴት ነው? ቅድም ያልኩን ወደኋላ መመለስም እንችላለን። ከምርጫ ጉዳይ ላይ ተጽዕኖ እንዳይፈጠርባቸው የትኞቹ አትሌት ተመርጠው ብቁ ሆነው ይሳተፋሉ የሚለውን ጉዳይ እናንሳ ደግሞ ብሩኬ።
አዎ፣ ከምንም ነገር በላይ ከአትሌቶቹ እንግዲህ አንድነት፣ ህብረት እና የቡድን ስራ በጣም አስፈላጊ ነው። እንግዲህ አንድ ላይ እንደ ሀገር ካልሰሩ ማሸነፍ በጣም አስቸጋሪ ነው የሚሆነው። ምክንያቱም ቅድምም እንዳነሳው ከኬንያም ከኡጋንዳም እንደዚሁም ደግሞ በቅርብ ጊዜያት ከአውሮፓ ራሱ ሀገራት ተፎካካሪዎች እየመጡ ነው የሚገኙት ከረጅም ርቀት እና ኖርዌይ አትሌት ያሸነፈበት እንደውም እናስታውሳለን በቅርቡ ከተካሄዱ ውድድሮች መካከል። እና እንደዚህ አይነት ተፎካካሪዎች በርካታ ተፎካካሪዎች ያሉበት ኦሎምፒክ ነው የሚሆነው። ስለዚህ አንድነት በጣም አስፈላጊ ነው። ለሀገር እስከሆነ ድረስ የሚሮጡት ሀገርን ባንዲራ ከፍ ለማድረግ፣ ሰንደቅ ዓላማውን ከፍ ለማድረግ፣ ብሔራዊ መዝሙሩን ለማዘመር እስከሆነ ድረስ አንድ ላይ የኔ የአገሬ ልጅ ድል የኔም ድል ነው ብሎ ተባብሮ መስራት፣ ያላቸውን quality እንግዲህ አንዳንድ አትሌት ምናልባት በመጨረሻ ዙር ዙሩን አፍጥኖ በመጨረስ ሊሆን ይችላል፣ ወይም ደግሞ መጀመሪያም እየመሩ ከዛ በኋላ ሌሎችን በማዳከም ሊሆን ይችላል quality ያቸው። ስለዚህ የአንዱ quality ሌላኛውን ያግዘዋል ማለት ነው እና ያንን quality ዎችን አንድ ላይ አድርጎ በመስራት እድልን ማግኘት ይቻላል እና አንድነት ከምንም ነገር በላይ አስፈላጊ ነው። በተለይ በአሰልጣኞች ስር ማለት የተለያየ አሰልጣኝ ሊኖራቸው ይችላል። ነገር ግን ሜዳ ውስጥ ሲገቡ አንድ ላይ ነው ኢትዮጵያን ወክለው የሚሮጡትና ያ በጣም ሊታሰብበትና ሊሰራበት የሚገባ ጉዳይ እንደሆነ ነው የማስበው።
አዎ፣ ቅድም እንዳነሳውም የአትሌቲክስ ላይ ምርጫው ወሳኝነት አለው። የትኞቹ አትሌቶች ይመረጣሉ፣ እነማን ናቸው፣ ምንድነው ማሟያው? ሚኒማው ነው ዋናው፣ ወቅታዊ ብቃት ነው ማሟያው። ቅድም እንደተገለጸው እንግዲህ የቡድን ስሜቱ ወሳኝነት አለው። እንደውም እኮ የ2020 የቶኪዮ ኦሎምፒክ ላይ እኮ እያንዳንዱ አትሌት እኮ ለየብቻው ነበር ልምምድ የሚያደርገው። የሚገርም ነገር even እዛ ሄደው እኮ የተጣሉ፣ የተኳረፉ፣ የማይነጋገሩም አትሌቶች ነበሩ። ይሄ ተጠያቂው ሁለቱም ነው። ሁለቱም ተቋም ነው። የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴም ነው። መጀመሪያም ያልተቀደሰ እንደዚህ አይነት ነገሮች ስለፈተፈት አሁንም ግን ስጋታችን እንደዚህ አይነት ነገር ከልብ ጽድት አድርገህ ሄደህ ከውድድሩ እኛ መሳተፍ አይደለም የምንፈልገው። በነገራችን ላይ ኢትዮጵያኖች አትሌቲክሱን እኛ የለመድነው እግር ኳሱን መሳተፍ ነው። እየሄድን አፍሪካ ዋንጫ ላይ እኮ ሄደህ አልፈህ ተሳትፈህ መመለስ ነው። ከዛ አልፎ ደግሞ ጥሩ ነገር ማምጣት ነው ግቡ። አትሌቲክሱ ግን ተሳታፊነት አይደለም። የኛ የድሮ ማንነታችን ተሳትፎ ሄዶ ምን ያህል ወርቅ ይዘን መምጣት ነው። በየትኛው ትራክ ላይ ነው
ሁለተኛና ሶስተኛ ስንወጣ ራሱ እኮ ቅር የሚለን ህዝቦች ነን።
ታዲያ አዎ እውነት ነው አዎ፣ so እንደነዚህ አይነት ነገሮች ባሉበት ሀገር ትልቅ ጫና ይኖረዋል።
ብርና ወርቅ የግድ ወርቅ ነው የምንፈልገው።
ምርጫም የተባለው እሱ ነው። የቡድን መንፈስም አንድ ላይ መስራት አለባቸው። የተለያዩ አሰልጣኞች አሏቸው፣ አትሌቲክስ የሚመረጡ አትሌቶች አሉ። አሁን ደግሞ ትልቁ ስጋት ምንድን ነው? ኦሎምፒክም የዓለም አትሌቲክስ ሻምፒዮናም በመጣ ቁጥር በተወሰነ ጊዜ አንድ ጊዜ ነው የሚሰበሰቡት። ቅድም እንዳነሳውልህ እንግዲህ ብሩኬ ምናልባት የተለያዩ ጉዳዮች ሊነሱበት ይችላሉ። ያው ከ2 ወራት በታች ያነሰ ስለሆነ ኦሎምፒኩ ብዙ ነገር እንግዲህ በርዕሰ ጉዳያችን የምናነሳ ይሆናል። እንደው የመውጫ ያህል እናድርገውና ከዚህ ከኦሎምፒክ በፊት የተለያዩ ውድድሮች ሀገራችንን ወክለው የተሳተፉ አትሌቶች አሉ። በቤልግሬድ እንደዚሁም በአፍሪካም ከዛም በተረፈ ደግሞ ግላስኮ ላይ የተካሄደው ስኮትላንድ፣ ከዛ ምን እንማር፣ ከዛ በተረፈ ደግሞ የትኞቹ አትሌቶች ውጤታማ ነበሩ የሚሉት ነው። እንደው በዚህ አትሌቲክስ ውስጥ አሁን በዚህ ውድድር ላይ ጽጌ ዱጉማ በ800 ሜትር ኢትዮጵያን ታስጠራለች ተብሎ የተጠበቀች አትሌት ናት። በኦሎምፒኩም ላይ አሁን 800 ሜትር እንደውም እኮ የአጭር ርቀት ሩጫ ላይ ኢትዮጵያ ያን ያህል ደግሞ አይደለችም። እንደውም 800 ሜትር የምታስታውስ ከሆነ እንደ መሐመድ አማን አንዴ ብቅ ብሎ የጠፋበት ጊዜ የነበረ ነው። ግን ይችኛዋ ምን ያህል ውጤታማ ትሆናለች የሚለውም አጠያቂ ጉዳይ ስለሆነ የእሷንም ጉዳይ እናንሳ ብሩኬ።
አዎ፣ ቅድም አትሌቶችን ስታነሳ ነበር፣ እንደ ትዕግስት አይነት ክብረ ወሰኖችን ያሻሻሉ፣ እንደዚሁም ደግሞ በፊትም በነበሩ ትልልቅ ውድድሮች ድሎችን ማስመዝገብ የቻሉ እንደ ጉዳፍ፣ እንደ ለተሰንበት አይነት አትሌቶች፣ አሁን ደግሞ በቅርብ ጊዜያቶች ውስጥ ውጤትን እያስመዘገበች የምትገኘው ጽጌ ዱጉማ ነች። በአፍሪካ ጨዋታዎች ላይም ሻምፒዮን መሆን ችላለች። ከዛ በፊት በነበሩ ውድድሮች ላይም በጣም ስኬታማ የሆነ ጊዜን እያሳለፈች የምትገኝ አትሌት ነች። ወደፊትም ለረጅም ጊዜ በጣም ጥሩ ውጤትን ልታስመዘግብ የምትችል አትሌት እንደሆነች ነው መናገር የምንችለው። በጣም ጠንካራ የሆነ አጨራረስ፣ ጥንካሬ፣ የአሯሯጥ style ያላት አትሌት ነች። እንደዚሁም ደግሞ የራሷን በደንብ መግለጽ የምትችል፣ ተግባቢ የሆነች፣ ጥሩ መግለጫዎችን የምትሰጥ፣ ሁኔታዎችን በደንብ የምታስረዳ አትሌት ነች እና ጥሩ ነገርን ከእሷ እንደምንጠብቅ ነው መናገር የሚቻለው። እንግዲህ ኢትዮጵያ በቅርብ በተካሄዱ ዓለም አቀፍ ውድድሮች በጣም እንደዚሁም አህጉራዊ ውድድሮች ስኬታማ መሆን ችላለች ወይም ደግሞ ችለናል። ለምሳሌ በአክራ ጋና ላይ በተካሄደው የአፍሪካ ጨዋታዎች 22 ሜዳሊያዎች ነበሩ በአጠቃላይ የተገኙት። ከነዚህ ከ22 ሜዳሊያዎች ውስጥ 18ቱ በአትሌቲክስ የተገኙ ናቸው እና በአትሌቲክስ ደግሞ ሁለተኛ ከአፍሪካ በመሆን ነው ያጠናቀቅነው። ከዛ በተጨማሪ በቤልግሬድ በተካሄደው የአገር አቋራጭ ውድድር ላይ እንደዚሁ በጣም ስኬታማ ጊዜ ነበር። 2 ወርቅ፣ 6 ብርና 2 ናስን በአጠቃላይ 10 ሜዳሊያዎችን በማስመዝገብ ሁለተኛ ነው በዛም ኢትዮጵያ ያጠናቀቀችው እና እንደዚሁም ደግሞ በግላስጎም ጥሩ ውጤት ተመዝግቧል። እንደዚሁም ደግሞ በግል የሚካሄዱ ማራቶኖች፣ የቤት ውስጥ ውድድሮች በጣም ሊየቫ ፈረንሳይ ላይ የተካሄደውን የቤት ውስጥ ውድድር ተመልክተናል። ሌሎችም እንደዚሁ የተካሄዱ ማራቶኖች ነበሩ በተለያዩ የዓለማችን ክፍሎች እና በጣም ስኬታማ ውጤታማ የሆኑ ጥሩ ውጤቶችን አስተውለናል። እኛም በዜና ዘገባዎቻችን በጣም በስፋት የሸፈናቸው ውድድሮች ነበሩ። ከዚህ ጋር ተያይዞ መረጃዎችን ለተመልካቾቻችን የምናደርስበትም ወቅት ነበርና በጣም ስኬታማ የውድድር ዓመት ነው በአጠቃላይ እንደ ሀገር እያሳለፍን የምንገኘው። ዋናው ነገር ይሄንን ደግሞ ትልቅ በሚባለው ዋናው stage ደግሞ ያንን ይዞ መገኘት ነው ዋናው ነገር።
አዎ፣ ቅድም እንደጠቀስከው እንግዲህ በሶስቱ ውድድሮች ኢትዮጵያውያን አትሌቶች ውጤታማ የነበሩበት ጊዜ ነበረ። በቤልግሬዱም ያው የሚታወስ ነው፣ ጥሩ ሜዳሊያዎችን ሰብስበናል። በአፍሪካ ጨዋታዎችም እዚህ ጋና አክራ ላይ በተካሄደው ቅድም እንደጠቀስከው እንደነ ጽጌ አይነት ወጣት አትሌቶች የፈሩበት፣ የኦሎምፒክ ተገማች አትሌቶች የሆኑበት ነው። አንድ የገረመኝ ጉዳይ ግን ምንድነው፣ ከ22 ሜዳሊያዎች ውስጥ 13ቱ በሴቶች መገኘታቸው አስገራሚ ነው። ምን ያህል ሴት አትሌቶቻችን እንግዲህ እንደ ድሮ እየጎመሩ የመጡበት፣ ውድድሮችን ማሸነፍ የሚችሉበትን ያየንበት ነው። አሁንም ግን ከአፍሪካም ሁለተኛ፣ እንደዚሁም ደግሞ ባለፈው የሀገር አቋራጭ ላይ ከዓለምም ሁለተኛ ግን አሁንም ከጀርባችን ከፊት ለፊት ከኋላ ማን ነው፣ ከፊታችን ማን ያለው? ኬንያ ነው። እሱንም አሁን መጠንቀቅ አለብን። የትኞቹን ትራኮች ናቸው እያሸነፉ ያሉት እነሱ? ሁለተኛ ነገር ደግሞ በምን ያህል ሜዳሊያ፣ አሁን ለነገሩ የአንድ ሜዳሊያ ልዩነት ነበረን። የኬንያና የኢትዮጵያ በሁለቱ ልዩነት የነበረው የአንድ ሜዳሊያ ልዩነት ነበር። ያን ያህል ሰፊ አልነበረም። ነገር ግን አሁንም ጠንክረን መስራት እንዳለብን ትልቅ ያስተማራን ነው። በ2016 የውድድር ዓመት ለኢትዮጵያ አትሌቲክስ ብሩህ ዓመት የነበረበት ጊዜ ነው። በተለያዩ የዓለም ውድድሮች የተሳተፉ፣ ከዛም በተረፈ ደግሞ በግላቸውም ውጤታማ የነበሩ አትሌቶች የነበሩበት ነው። አሁን ትልቁ የቤት ስራ የኢትዮጵያ ኦሎምፒክ ኮሚቴም የኢትዮጵያ አትሌቲክስ ፌዴሬሽንም እነዚህን አትሌቶች በደንብ ተቆጣጥሮ ምንም አይነት ኮሽታ ሳይሰማ አብሮነቱ ሁሉ ነገር ኖሮ ለአንድ ሀገር ስለሚሆን እነዛን manage አድርጎ ወደ ፓሪስ የሚሄዱ እድል ሰፊ መሆን አለበት። ከዚህ በኋላ እኔም የምለው የምሬን ነው የምለው፣ እንትና አልተመረጠም፣ እንትና ለምን አልተባለም፣ የኢትዮጵያ ኦሎምፒክ ኮሚቴ እንደዛ በቃ ባይሆን ደስ ይላል። በቃ አሁን ምንድነው ለሀገርና ለሀገር እንዲሰሩ አትሌቶቹን እየተከታተልን ለአድማጮችም እኛ ማቅረብ ያለ የሚገባንም ነገር ዝግጅታቸው ምን ይመስላል የሚሉትን ጉዳዮች፣ ፓሪስ ላይ ምን ያህል ወርቅ ሊያመጡ ይችላሉ፣ ግምቶችን የምናመጣበት ጤነኛ የሆነ አስተሳሰቦችን ይዘን ለሐምሌ 19ኙ የፓሪስ ኦሎምፒክ ዝግጅት መንደርደር አለብን የሚል ሀሳብ ነው ያለኝ።
እኔም እስማማለሁ። ዋናው ውጤቱን ማስጠበቅ ነውና ሁሉም የበኩሉን ኃላፊነት ከተወጣ ይህንን ማሳካት ይቻላል።
የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ስትከታተሉት የነበረው የስፖርት ዝግጅታችን ይህንን ይመስል ነበር። ከመላው የስቱዲዮ ባለሙያዎች ጋር እኔ ገደባባይና ብሩክ ገነነ አብረናችሁ ቆይታ አደረግን። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።